እግዚአብሔር የነገረኝን ነገር እነግራችኋለሁ። ስነግራችሁ እንደ ቤተ ክርስቲያን እነግራችኋለሁ። ስነግራችሁ እንደ ሀገር እነግራችኋለሁ። ስነግራችሁ ደግሞ እንደ ዓለምም ጭምር እነግራችኋለሁ። Because በእግዚአብሔር ዓለም በምሰማው ድምፅ ከ100 1 ቢሊዮን percent እርግጠኛ ነኝ። ምናልባት መንፈሳዊው ዓለም እናንተን በስም ሊያውቃችሁ ይችላል። መንፈሳዊ ዓለም እኔን ነብይ በሚል ስም ነው የሚያቀኝ። So አይቼ በምናገረው ነገር ከኔ ስለማላየው፣ ከኔ ጋር ናችሁ። ሰምቼ በምናገረው ነገር ከኔ ስለማልሰማው 100% sure ነኝ። በሕያው እግዚአብሔር ፊት ነው የምነግራችሁ፣ ምንም ሳልጨምር ሳልቀንስ። በቅርብ ጊዜያት ውስጥ ምድሪቱ ስትበለጸግ አይቻለሁ።
ግድቡ የሚገኘውን ኃይል ለሀገር ውስጥ ፍጆታ ከማዋል ባለፈ የሚተርፈውን ለጎረቤት ሀገራት በመሸጥ ገቢ ለማግኘትም ታቅዷል።
ለዛ ነው ይሄ ሁሉ ምጥና ችግር፣ ለዛ ነው። ይሄ የምጥ ጊዜ ነው። ግን next ምን ልንገራችሁ፣ ከምድሪቱ ብልጽግና በፊት የሚወለደ አዲስ revival አለ። አንድ ከባድ የመንፈስ ቅዱስ እንቅስቃሴ አለ። አንድ ከባድ የሆነ የመንፈስ ቅዱስ ጉብኝት አለ። አንድ ከባድ የሆነ ካሊፕሮቶሳ ካታራባሳቴ ራባሃዶሳ ሊክራዲያኮስ ራኮቶሳ ሊክራዲያኮስ።
I receive. I receive.
ኢትዮጵያ ላይ አሁን ምን መሰላችሁ? ይሄንን ሰው ስለሆነ ስጋ ስለለበሰ በስጋ ለባሽ አቅም ታስቆሙታላችሁ። መንፈስ ከሆነስ መንፈሳዊ ሰው ነው ሊያስቆመው የሚችለው። ከኔ ጋር ናችሁ? መንፈስን በስጋ እናስቆመውም። ደቡብ አፍሪካ ታውቃላችሁ፣ ከኢትዮጵያ በላይ የበለጸገች ሀገር ነች። ልክ ነኝ? በያው ጊዜ ብርቢስ ስነግራችሁ ማለት ነው። ደቡብ አፍሪካ ውስጥ ያሉ ከተሞች አሜሪካና ካናዳ ካሉ ከተሞች ይበልጣሉ። በምታዩቸው ነገራቸውና በብልጽግና እነሱን ያስንቃሉ። የምታየው ነገር በሙሉ ውብ ነው። ኬፕታውን ብትገባ አፍሪካ ውስጥ ያለ አይመስልህም። Hello፣ ኬፕታውን ብትገባ መልክዓ ምድሩ everything አፍሪካ ውስጥ ያለ አይመስልህም። እነ ፖርቹጊዝ ደሴቶቻቸውን ስታይ፣ ፖርቹጊዝ የሚባሉ ደሴቶቻቸውን ስታይ wow ነው የምትለው። ይሄ አፍሪካ ውስጥ ነው የምትለው። Everything clean ነው። Everything ግን በዚህ ሁሉ ስልጣኔ መሃል መንፈስን መቆጣጠር አልቻሉም። Still now ድረስ ሰዎች በግፍ ይሞታሉ። Hello፣ እመኑኝ፣ ጌታ ያየላችሁ life ይሄ አይደለም። ይሄ ነው ያየላችሁ። ያየላችሁን እኮ በትንቢት ነግሯችኋል፣ በህልም ነግሯችኋል፣ በራእይ ነግሯችኋል። እዛ ውስጥ እንዳትገቡ ግን የሚታገላችኋል። እዛ ውስጥ እንዳትገቡ የሚታገላችኋል። እነሱ አሁን ያበቃሉ። እነሱ አሁን ያበቃሉ። አልሰማችሁ? እነሱ አሁን ያበቃሉ።
አሜን።
እነሱ አሁን ያበቃሉ።
አሜን።
ዓለም ሁሉ ፊት ወደዚች ሀገር እንዲሆን ጸልያለሁ። ካሊ ፕሮቶሳ ካታይ ራባሳታካቴ ዴሌብሬዲያ ብራዶሳካቴ ሪካቶሳ ሊክራዲያ ክሮዶሳቴ ራጋዶሳ ሊብራዲያኮስ።
አሜን። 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 አሜን።
So አሁን ፖለቲካ ሳይሆን የእግዚአብሔር ቃል እያስተማርኩ ያለ። በቅርብ ፕሮጀክታቸውን አላያችሁ? በጣም ውብ የሆነ ከተማ ባዶ ምድረ በዳ ላይ እኮ ነው። አይታችኋል?
Have you seen?
የግብፅ ሚዲያዎች እየተቀባበሉት ያለ ምንም የሌለበት ስፍራ እኮ ነው። እንደዚህ አሉ።
And they say,
አባይን ተጠቅመን እዚህ ጋር ትልቅ ከተማ እንገነባለን። ኢትዮጵያ ወደ ሶማሊያ የሚሄድ ወንዝ አለ አይደለ?
There is a river from Ethiopia to Somalia.
ማን ነበረ ስሙ? እ? ዋቢ ሸበሌ አፈር ይዞ ሄዶ አያውቅም።
Even the Wadi Shebele doesn't bring a soil into Somalia.
ናይል ግን ይዞ ይሄዳል።
But Nile River brings a soil unto them.
ለምን ሲባል ናይል አይደለም ይዞ የሚሄደው፣
Because it's not the river that brings it.
የናይል አምላክ የሚሉት አላቸው።
There is a God who controls Nile River.
ኢትዮጵያ ውስጥ ያለን ለም አፈር ይዞላቸው ይሄዳል።
And they bring the fertile soil from Ethiopia.
ሱዳን ውስጥ ያለን ለም አፈር ይዞላቸው ይሄዳል።
From Sudan, he exported it.
መጽሐፍ ቅዱስ እንደሚል ታውቃላችሁ?
Do you know the Bible?
በባህር ውስጥ ያለውን ምን እገላለሁ ነው ያለው?
It says, "I will kill in the" It says a serpent.
Eh? እባብ ነው አይደል የሚለው? ለኢትዮጵያ ልጆች ምን ሰጣቸዋለሁ?
And says, "I will give."
የኢትዮጵያ ልጆች አፈር ይዞ እየሄደ ያለው እባብ ነው።
Because there is a serpent in the river, and he lives in a river.
እሱ ደግሞ ያለው ባህር ውስጥ ነው። አፈር ይዞ ይሄዳል። አፈር
And he brings forth a soil.
አፈር ይዞ ይሄዳል።
And he brings soil, a soil.
ከዛ የዛ አፈር ደግሞ አምላክ አላቸው።
And there is a God unto that soil.
የዛ አፈር አምላክ
And there is a God unto that soil.
ጌብ ይባላል።
And his name is Geb.
ስራው ምንድን ነው ሲባል
And what is his duty?
እዛ አፈር ላይ የሚዘራን ነገር በሙሉ የሚያበቅለው እሱ ነው ብሎ ያምናል።
What shall ever that planted in that soil gives a fertility.
So የዚህ ጌብ ምልክቱ እንደሆነ ሌላው ስሙ ምን እንደሆነ ልንገራችሁ።
And let me tell you another name, a sign of these gods.
የእባቦች አባት ነው የሚባለው።
He is the god of all serpents.
ምን ማለት እንደሆነ ልንገራችሁ።
What does it mean?
ከሴቷ የሚወለደው የእባቡን ራስ ምን ይላል?
It says, "Who born of the woman shall bruise the head of a serpent, and he will bite him."
እባቡስ ምንን? ሸኮናው አፈር ነው አይደለ?
It says it means the soil.
አፈርን የሚበላው ምንድን ነው? So የዛ ሁሉ አባት ጌብ ነው።
Geb is the god of all serpents.
So ጌብን በኃይል ያመልኩታል።
So they worship him mightily.
በቅርብ ፕሮጀክታቸውን አላያችሁ?
Have you seen their project recently?
በጣም ውብ የሆነ ከተማ
So the city which is beautiful and like already in the desert.
ባዶ ምድረ በዳ ላይ እኮ ነው። አይታችኋል?
Have you seen?
የግብፅ ሚዲያዎች እየተቀባበሉት ያለውን
Have you seen all in the media of Egypt?
ምንም የሌለበት ስፍራ እኮ ነው።
In a place where there is nothing.
እንደዚህ አሉ።
And they say,
አባይን ተጠቅመን እዚህ ጋር ትልቅ ከተማ እንገነባለን አሉ።
"We're gonna build a huge city using a Nile River."
እነ ምን ነገር የሚል ልንገራችሁ።
Do you know what I wonder?
አባይን ካልተጠቀሙ እንደማይገነቡት ያውቃሉ።
They understand that if they don't use Nile, they will not build.
Because አባይን ከተጠቀሙ እዛ ከተማ ድረስ አሁንም አፈር ይዞ ይመጣል።
Because already he will bring forth the soil into the city.
እዛ ከተማ ድረስ እና ከተማ እንገነባለን ሲሏችሁ ማንን ተጠቅመን?
It says using the Nile River.
እናንተ ወንዝ ብቻ ነው ይመስላችሁ።
And you think this only river.
No, ወንዝ ብቻ አይደለም።
It's not only river.
ህይወት መንፈሳዊ ነው።
Life is spiritual.
ህይወት መንፈሳዊ ነው።
Life is spiritual.
ለዛም Everywhere ስትሄዱ እያንዳንዱ አፈር ባለቤት አለው።
Wherever you go, so wherever there is a dust of a soil, there is an ownership.
እያንዳንዱ አፈር ባለቤት የሌለው አፈር የለም።
There is no land or a soil who has never has ownership.
መንፈሳዊ ዓለም ላይ የታወቁ ባለቤቶች አሉት እያንዳንዱ አፈር።
Already they have a contract in the spiritual realm.
So እነሱን ማሸነፍ ከቻላችሁ፣
So if you win over them,
እነሱን fight ማድረግ ከቻላችሁ፣
if you can fight against them,
የእናንተ life በሙሉ የተገናኘው ከአፈር ጋር ስለሆነ እዚህ ምድር ላይ ስኬታማ መሆን ጀምራላችሁ።
you will shall prosper in this land.
So ዛሬ የምንጸልየው በምንድን ነው?
Today we're gonna pray using a soil.
ዛሬ አስጀምራችኋለሁ።
We're gonna let's start today.
Next ም እንዳታቆሙት፣ የሚቀጥለው ወር እንዳታቆሙት።
So do not cease or stop it. The next month is gonna start.
የሆነች ትንሽ ስራ ስትጀምሩ
Whenever you use some like works or jobs, it says bring forth of that thing.
ጸልያችሁ አፈር ይዛችሁ ሂዱ። የሆነ ትንሽ አገልግሎት ስትጀምሩ
Whenever there is a ministry,
ምንም ነገር ስትጀምሩ
whatsoever you start a business, so walk with a soil.
አፈር ይዛችሁ ተንቀሳቀሱ። አፈር ይዛችሁ አፈር ይዛችሁ ተንቀሳቀሱ።
Walk with a soil.
አፈር ይዛችሁ ተንቀሳቀሱ።
Walk with a soil.
አፈር ይዛችሁ Soil የሚባል ትምህርት አለ አይደል?
Walk with a soil.
ከአፈር ጋር ብቻ የተገናኘ ትምህርት።
There is like in a stream of education which depends upon soil.
I don't know ምን እንደሆነ ግን like ካምፓስ ተማሪ እያለሁ soil የሚል ሁለት ኮርስ እንደተማርን አስታውሳለሁ።
I remember a course which is called soil.
ምን እንደሚደረግ ልንገራችሁ።
Do you know what they will do?
እዚህ አንድ አፈር አለ።
If there is a soil there,
ብትዘሩት ብትዘሩት አላበቅል ይላችኋል።
if you like something that you crop and nothing built up, you don't know the next thing?
ከዛ ምን እንደሚደረግ ታውቃላችሁ? ከሌላ ቦታ ሌላ አፈር ይዛችሁ ትመጣላችሁ።
And they bring forth a soil from another place.
እዚህ ጋር ታመጡትና mix ታደርጉታላችሁ።
And you mix it with it.
ከዛ በኋላ ውጤት ማግኘት ጀምራላችሁ።
And you shall see results.
ዛሬ የሚሆነው እንደዛ ነው።
That today it shall be like that.
ይሄኛው አፈር አላበቅል ካለ ከዚህ የወሰዳችሁትን mix ታደርጉታል።
This soil shall not be fruitful. You're gonna mix it with that thing.
ከዚህ የወሰዳችሁትን ቤታችሁ ላይ፣ ስራ ቦታችሁ ላይ
You're gonna mix it in your job, in your finance, in your house.
ራካቶንዶሮ ቦሳቴ ዤሌ ብሬደጌዴሌ ቦስ።
I receive it. I receive it.
ቁጭ በሉ።
You may have your seat.
ሌላውን ተውት። የያዛችሁት ገንዘብ
So the money that you have now, do you know it is a soil?
አፈር እንደሆነ ታውቃላችሁ። ወረቀት ነው አይደል?
It's a paper.
ከእጽዋት እኮ ነው የተገኘው።
It's from a plant.
ልክ ነኝ አይደል?
Am I right?
ከእጽዋት ነው የተገኘው።
It's from a plant.
That means አፈር ነው።
It means it's a soil.
ለዛ ነው ምሳሌ አንዳንድ ሰዎች አሁን መኪና በዚህ በኩል እየነዳችሁ ስትሄዱ ምን ይሄ መኪና ነው ብለህ ነው አፈር ነው ይላሉ አይደል?
It says, "Is it a car? Is it already soil?"
በተዘዋዋሪ እኮ እየነገሩ ነው።
They tell you in other ways.
Everything ከአፈር ጋር ነው የሚገናኘው። ከአፈር ጋር የማይገናኝ ነገር የለም።
There is nothing that's not connected to soil. Everything is connected.
ሁሉም ነገር የሚገናኘው ከአፈር ጋር ነው።
Everything is connected to soil.
የምትበሉት፣ የምትጠጡት፣ የምትተነፍሱት፣ የምትሰሩት፣ የእናንተ Body፣ የእናንተ everything የተገናኘው ከዛ ጋር ነው።
Whatever you eat, whatever you drink, you breathe, work. Everything is connected to that thing.
ከእናንተ ጋር ነው።
It's connected to that thing.
ከእናንተ ጋር ነው።
It's connected to that thing.
ሌላ አንድ ነገር ልንገራችሁ።
Let me tell you one thing.
እዚህ ኬንያ ውስጥ አንድ ዶክተር አለ።
There is a doctor in Kenya.
Last time የእሱን interview እያየሁ ነበር።
I was interviewing him.
ሁለትና ሶስት የካንሰር በሽተኞችን
So two or three people who are cancer,
እሱ ጋር ሂደው ፈወሳቸው።
like he treat them and already healed them.
እንዴት እንደፈወሳቸው ታውቃላችሁ?
Do you know how he healed them?
ጫማችሁን አውልቁ ይላል፣ ካልሲያችሁን አውልቁ ይላል።
It says lose your foot and at the same time you only foot.
ለሰዓታት አፈር ላይ walk ያስደርጋቸዋል።
It says walk into a dust of a ground.
According to science ከሆነ
According to science,
ስልካችሁ ቻርጅ አለው አይደለ? እ?
You have a charge in your phone.
እግራችሁን አውልቃችሁ አፈር ላይ ብትሄዱ ራሳችሁን ቻርጅ እያደረጋችሁ ነው።
You are charging yourself when you walk into a dust of a ground.
ጫማችሁን አውልቃችሁ Walk ብታረጉ ልክ እንደ ስልካችሁ ራሳችሁን ቻርጅ እያደረጋችሁ ነው።
Absolute truth. Yes. When you walk, because you are charging yourself.
ራሳችሁን ቻርጅ እያደረጋችሁ
You are charging yourself.
እየሰማችሁ ነው።
Are you with me?
ከአፈር ጋር የተገናኘ ነው።
Because it's connected into the soil.
ከአፈር ጋር የተገናኘ ነው። ከአፈር ጋር።
Because it's connected into the soil.
ክብር ለኢየሱስ ይሁን።
Glory to Jesus.
So እግዚአብሔር መጣና
When God came into his life, he says, "I will punish Geb."
ጌብን እቀጣለሁ አለ። አፈሩን በሙሉ ቅማል አደርገዋለሁ አለ።
So I will make every dust of the land with lice.
ከዛ ፈርዖን ቁጥር 18 19 ላይ ስትመጡ እንደዚህ ይላል።
When you come 18 and 19 verse, "This is the hand of the Lord, because I will never, never leave you."
ደነገጠን፣ ይሄ የእግዚአብሔር ጣት ነው አለ። ግን አልለቃችሁም አለ። Because የኔን አፈር ቅማል ብቻ ማድረግ አትችሉም።
Because you will never make it a lice.
ቁጥር 18 እና 19 እስኪ አንብብላችሁ።
Read unto 18 and 19.
ጠንቋዮችም በአስማታቸው ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። ቅማሉም በሰውና በእንስሳት ላይ ነበረ። ጠንቋዮችም ፈርዖንን ይህስ የእግዚአብሔር ጣት ነው አሉት።
እግዚአብሔር እስካልመጣ ድረስ ይሄን አፈር መቅጣት የዚህን አፈር አምላክ መቅጣት አይችልም።
Because unless God came, he cannot punish the God of this one he did.
ዛሬ ከዚህ ትምህርት በኋላ
After this teaching today in your life, what shall ever is not fruitful in your life, Holy Spirit will punish
አላፈራ ያላችሁን አፈር ባለቤት መንፈስ ቅዱስ ይቀጣዋል፣ ይቀጣዋል።
አሜን።
ከእናንተ አፈር ላይ ያባረዋል፣ ያባረዋል፣
አሜን።
ያባረዋል፣ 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 ያባረዋል። ቁጭ በሉ።
You may have your seat.
እግዚአብሔር ምን እያሳያቸው ነው?
God is showing them one
አንድ ነገር እያሳያቸው ነው። በየትኛውም ጊዜ አለ
What shall ever in a time,
አፈሩን ብቻ አይደለም መጥቼ የምነካው፣ ጌብን ማንሳት እችላለሁ።
I'm not only touch the soil, because I can remove Geb.
ጌብን ካነሳሁት ሁላችሁም በምን ትሞታላችሁ?
Everyone will be die of.
በረሃብ ትሞታላችሁ።
You will die of.
እጃችሁ ባዶ ይሆናል።
Your hand will be empty.
ሰው በሙሉ አፈሩ በሙሉ ምን ሆነ? ቅማል ሆነ። ሰውም እንስሳውም ቅማል በቅማል ሆነ።
Man, every man and the beast becomes struck by lice.
ከዛ መጽሐፍ ቅዱስ እንደሚጠቀላሽ ጠንቋዮችም ይላል
And the Bible said, and even the magicians, he want to do the same thing.
ተመሳሳይ ማድረግ ፈለጉ፣ አልቻሉም።
They cannot bring it.
ለምን እንዳልቻሉ ልንገራችሁ።
Do you know what is the reason?
ለምን እንዳልቻሉ ልንገራችሁ።
Do you know what is the reason?
የሚያመልኩትን አምላክ እግዚአብሔር እየቀጣው ነው።
The God that they worship, God is punishing him.
እግዚአብሔር እየቀጣው ነው።
God is punishing him.
እግዚአብሔር እየቀጣው ነው።
God is punishing him.
እኛ እግዚአብሔር እንደቀጣው በተመሳሳይ እንቀጣዋለን ሲሉ አልቻሉም።
I said they will strike the same time, they will not.
አፈር ነው የተቀጣ ያለው የአፈሩ አምላክ።
Because the God of this dust is get punished.
ጌብ እየተቀጣ ነው።
Geb is already the words of God.
እግዚአብሔር እየቀጣው ነው።
God scandal into his life.
እግዚአብሔር እየቀጣውና እየቀጣው ነው።
God is punishing and punishing it.
ከጥቂት ወራት በፊት ነው መንፈስ ቅዱስ ይሄን ያስተማረኝ።
The Holy Spirit teach me before some months.
ከዛ በኋላ ገባኝ እንዴት የብዙ ሰዎች ፋይናንስ እንደተያዘ።
Because I understand one thing, how the finance of every man has been held.
ሰዎች suffer እያደረጉ ያሉት በምን ምክንያት እንደሆነ ገባኝ።
I understand mightily why people are suffering.
አስቡት፣ life በሙሉ የተገናኘው ከዚህ ጋር ነው፣ ከአፈር ጋር ነው።
Every life of a man is connected unto soil.
ነዳጅ ብትሉት አፈር ውስጥ ነው ያለው።
Even an oil is connected unto soil.
Diamond ብትሉት አፈር ውስጥ ነው ያለው።
Diamond is already into soil.
ወርቅ ብትሉት አፈር ውስጥ ነው ያለው።
Gold is into soil.
ሁሉም ነገር ብትሉት አፈር ውስጥ ነው ያለው።
Everything is connected unto soil.
በደንብ ስሙኝ።
Listen to me carefully.
የብዙዎቻችን ትልቁ ችግር
The greatest problem that in our age,
property መያዝ ሰይጣንን አያስፈራውም።
because when you possess a property, the devil will not afraid of you.
ንብረት መያዝ ሰይጣንን አያስፈራውም።
If you have a collateral, the devil will not afraid of you.
ምን ማለት ነው ልንገራችሁ?
What does it mean?
ይሄን ቤት አያችሁት? ይሄ ቤት ይሄ ቤት አሁን ነው የገባኝ።
Have you seen this house? Have you seen this house? Like, I understanding one thing.
2 ዓመት ተኩል በሙሉ የሚከራየው ጠፍቶ ዝግ ነበር ይሄ ቤት።
This house was already in the rent, but nobody was came to.
Maybe የምታውቁት ከሆነ ከኛ በፊት church ነበረ።
There was a church in this house.
ልክ ነኝ አይደለ? 2 ዓመት ተኩል ሙሉ የሚከራያቸው ሰው አልመጣም።
For 2 years, nobody came in order to have a rental.
ይመጣሉ፣ ጠጅ ቤት እናድርገ ይሏቸዋል።
They came. It says, unto we will make him a drink house
Before ሲመለክበት ነበር፣ አይስማሙም፣ ይሄዳሉ።
because they will never agree with them.
መጨረሻ ላይ የቢራ ፋብሪካ ቢራ store ሊያደርጉት ተስማሙ።
They became a store unto beers.
So እዚህ ጋር ሲመጡ 2 ዓመት ተኩል ቢያልፎም እዚህ አፈር ላይ ሲመለክ የነበረ አምላክ አለ።
Because there is a God who worshiped in this soil.
ከቢራው ድርጅት ጋር አብሮ ሊሄድ አልቻለም።
Because they will never go with a walk of the beers.
እነሱም ተመለሱ።
They leave it.
Property ይዘዋል።
Because they have a property.
መሬት አላቸው።
They have a land.
2 ዓመት ተኩል ሙሉ ግን ይሄንን መሬት ተጠቅመው የመጣላቸው ገንዘብ የለም።
Because there is no money into their life.
So በዚህ ቤት ባለቤትና መሬት በሌለው ሰው መካከል ልዩነት የለም።
Because there is no difference because like the owner of this land.
ልዩነቱ የያዙት ወረቀት ነው።
The difference is the paper that they have.
ሊሸጡት ሞከሩ፣ ቡም የለም።
Nothing they want to sell it.
ምንም ነገር ሊያደርጉ ሞከሩ፣ የለም።
Nothing is already in a result.
ለዛ ነው ምሳሌ ሰፋፊ ነገር ልትይዙ ትችላላችሁ።
Like he may have possessed a lot of land.
አጠራችሁት፣ ያዛችሁት።
Already they have a compound.
የዛ አፈር ባለቤት ሆናችኋል።
Are you the owner of that soil?
እስካልሆናችሁ ድረስ እዛ ሰፋፊ ያጠራችሁት ነገር ውስጥ የሚመጣ ገንዘብ አይኖርም።
Because there is will never be money unto that land.
So ካጠራችሁት ወይም ከያዛችሁት ካርታ በላይ የሚያስፈልጋችሁ ያንን አፈር መያዝ ነው።
Because you have to possess the soil more than the license.
ዛሬ እያንዳንዱ አፈር ገንዘብ ይሰጣችኋል።
So every soil will give you money.
I think ይሄኛው ይሻላል። እያንዳንዱ አፈር ገንዘብ ይሰጣችኋል።
Every soil shall bring you money.
እያንዳንዱ አፈር ገንዘብ ይሰጣችኋል።
Every soil shall bring you money.
ፕራካቶንዶሮቦሳቴ።
Amen, amen.
አንድ ጊዜ መንፈሳዊ አባቴ ሰብስቦ
My spiritual father, one time he gathered.
የነገረንን ምስክርነት ልንገራችሁ።
Let me give you a testimony that he gave us.
እንደዚህ አለ።
And he told us,
ለንደን እያለን አለ
it says when we are in London,
አንድ ሰው ለምስክርነት መጣ።
one man came to testimony.
ብር የለውም አለ።
He doesn't have money.
Nothing የለውም።
He doesn't have anything.
በጣም የእምነት ሰው ነው።
He's a man of faith.
ሌሊት 11 ሰዓት ይነሳል።
It says he woke up early 5 a.m.
ሰፈሩን በሙሉ የተያዙ ሱቆች አሉ።
So there are a shop already got like held.
ጆንያ ይዞ ነው የሚወጣው።
It says he bring forth the soil.
ከዛስ ከመጀመሪያው ሱቅ ይጀምራል።
He started from the first one.
ይሄን ሱቅ ገዛሁት ይላል።
He says, "I buy this, I buy this. I buy."
አፈር ነው እያነሳ የሚጨምረው።
Only what he do is strike.
ይሄኛውንም ሱቅ ጨመርኩት፣ ይሄኛውንም ጨመርኩት፣ ይሄኛውንም ጨመርኩት፣ ይሄኛውን ጨመርኩት።
It says he do, I do this, I do this, I do this.
የአፈሩ ባለቤት የሆነ የሱቁ ባለቤት ይሆናል።
Because the owner of the soil become the owner of the shop.
So ይሄንም ጨመርኩት ጨመርኩት፣ በሙሉ መደዳውን አንድ ዓመት በማይሞላ ጊዜ ውስጥ ገዛቸው።
Because he buy within a year.
ፕራካቶንዶሮቦሳቴ።
I receive it.
እና ግብፃውያን
So in the Egyptians,
ስለ ጌብ ያላቸው ሌላ አመለካከት ልንገራችሁ።
so when have the like the God of Geb
ጌብ ሲደሰት ይላሉ።
says when Geb is happy, when Geb is love,
ጌብ ሲስቅ የምድር መንቀጥቀጥና የአፈር መናድ እንዲመጣ ያደርጋል ይላሉ።
It says there is an earthquake and the fertile soil to bring.
ያ ማለት ጌብ ተደስቷል ማለት ነው።
It means Geb is already rejoiced.
አልገባችሁም?
Like he didn't understand me.
ያ ማለት ይሄ የምታዩት አፈር አለ አይደለ?
So there is a soil.
ጌብ ሲደሰት ይላሉ።
When Geb is happy,
ይሄኛው አፈር ላይ ውጤት ሊሰጠን ካልቻለ ይከፍተዋል፣ ከውስጥ ያለውን ይሰጠናል።
it says he bring forth which is from the inside.
የመሬት መንቀጥቀጥ እንዲከሰት ያደርጋል።
It says an earthquake will happen.
ጌብ ሲስቅ እንደዚህ ያደርጋል ይላሉ።
That which Geb made.
የአፈር አምላክ ነው።
He is a God of the soil.
እግዚአብሔር መጣና ቀጣው።
And God make an words of his striking.
እንዴት አሁን የእናንተን አፈር ነፃ እንደምታወጡ አስተምራችኋለሁ።
I'm going to teach you how you make your soil deliver.
Because ከዚህ ቤት ከወጣችሁ ተከራይታችሁ ከምትኖሩበት ቤት ጀምሮ እስካጠራችኋቸው መሬቶች በሙሉ የአፈር ባለቤት እናንተ አይደላችሁ፣ ሌላ ነው።
When you leave this house,
ምክንያቱም ውጤት እያመጣችሁባቸው አይደለም።
Because there is no result, because you are not the owner of that soil.
ውጤት እያገኛችሁ አይደለም።
Because you don't have a result.
Because የአፈሩ ባለቤት አይደላችሁ።
Because you are not the owner of the soil.
የአፈሩ ባለቤት ሌላ ነው።
Because the owner of the soil is another one.
የአፈሩ ባለቤት ሌላ ነው።
Because the owner of the soil is another one.
ለዛ ነው ኢትዮጵያ አስቧት፣
Imagine Ethiopia.
በጣም ለም ሀገር ነች።
It says because fertile,
ለም ስላችሁ በጣም ለም፣
it's too much fertile.
ወንዞች በየዓመቱ የሚፈሱባት ሀገር፣
It's like every river is already from origin.
በየዓመቱ የሚፈሱባት ሀገር።
Every it flows every river.
አስቡ፣ ዝናብ ኧረ እግዚአብሔር ሆይ ዝናቡ ይቁም ብለን የምንጸልይባት ሀገር፣ ዝናብ ዝም ብሎ የሚመጣባት ሀገር።
Because rain is always with season or without season.
ይህች ሀገር
This land,
አፈሯን አርሳ እንኳን ህዝቧን ማብላት አልቻለችም።
because she cannot feed into the people and plow.
ጥቂት ደግሞ ሀገሮች አሉ
And there are another countries,
አፈር ከኛ ወስደው
they bring the soil from us.
ራሳቸውን ከመመገብ አልፈው
Like they pass, they feed themselves,
ፍራፍሬ እናንተ ብሉ ብለው ደግሞ ለእኛ ይልኩልናል።
and they export like fruits unto us
ከኛ በወሰዱት አፈር
from the soil that exported from us.
ከኛ በወሰዱት ምን አፈር። So now እንዴት አፈሩን ነፃ እናወጣለን?
How shall we deliver unto the soil?
ያለሁበትን ስፍራ አፈር ባለቤት ላባረው እንዴት አፈሩን ነፃ ላውጣው?
It says how I become the Lord of the soil.
ከምሰራው ቢዝነስ ውስጥ አፈሬን የያዘውን አምላክ እንዴት ላባረው?
How I should have to cast the gods who possess the soil of my business.
እንዴት ነው አፈሩን መቆጣጠር የምችለው?
How shall I control, have dominion over the soil?
ዛሬ የጠራኋችሁ እሱን ለማስተማር ነው።
That I call you that I may teach you a small thing.
So የትም ስፍራ ስትሄዱ
Whenever you go to any place,
አፈሮች በሙሉ ገንዘብ ያመጡላችኋል።
because the soil shall bring you money.
አፈሮች ገንዘብ ያመጡላችኋል።
I receive it.
ወደ ሰሜን ብትሄዱ ያመጣላችኋል። ወደ ደቡብ ብትሄዱ ያመጣላችኋል።
I receive it.
ወደ ምስራቅ ብትሄዱ ያመጣላችኋል።
I receive it.
ወደ ምዕራብ ብትሄዱ ያመጣላችኋል።
I receive it.
የሳውዲ ንጉሳውያን ቤተሰቦች የሚያስተዳድሩት company
The company is already by Saudi families.
ሙሉ አፍሪካ ላይ
The whole entire Africa is only to buy a soil.
ስራው አፈር መግዛት ነው። ለም መሬት ሲያይ
Whenever he said a fertile land,
ያንን መሬት ያጥሩታል፣
it says already they compound that land.
ይተክሉበታል።
So they build some, they plant something.
ወደ ሳውዲ ወስደውት import እና ኤክስፖርት ያደርጉታል።
So they import and export into Saudi.
አስቡት፣ ከራሳቸው አፈር አልፈው
Like they leave their soil or their land.
ኬንያ፣ ዩጋንዳ፣ ሌሎች ሀገሮች መጥተው
When they came to Kenya, Uganda,
ይሄ አፈር የኔ ነው ብለው አጥረው የሆነ ነገር አድርገው ለእናንተ አይደለም ወደ ሀገራቸው መልሰውት
they claim the land and export it.
Export ያደርጉታል። አስቡት። Wise ካልሆናችሁ wise ካልሆናችሁ የያዛችሁት ካርታ የያዛችሁት የራሳችሁ ቤት ውስጥ
Unless you are wise, unless you are wise, like the title that you have for your land.
ሞኝ ከሆናችሁ ማለት ነው የሆኑ ሰዎች መጥተው ኪራይ ሊቀበሏችሁ ይችላሉ።
If you are fool, they may have a rent from the owner of your own.
እንደዛ ማለት ነው። አሁን የነገርኳችሁ ታሪክ እኮ እንደዛ ማለት ነው።
The same thing.
የመሬቱ ካርታ የእናንተ ነው።
That you are the owner of that land.
እየኖራችሁ ያላችሁት እናንተ ናችሁ።
You are the one who's living,
ኪራይ እየከፈላችሁት ደግሞ ያለ somebody ያለ ማለት ነው።
and there is a rent you are like a rent you are selling to someone.
እዚህ ሶማሊያ ውስጥ ቱርክ የምትባል ሀገር አለች።
In Somalia, there is like country that we know very known, Turkey.
ሶማሊያ ውስጥ የሆኑ ነገሮች ሲፈጠሩ
Whenever there is something that things happen, it says let become I become an elder of that thing.
ካላሸማገልኩ ብላ ገባች። አሸማጊን ተባለች።
It says they are the one, the mediator.
አሸማግላ ሁሉን ነገር ስትጨርስ ሶማሊያ ውስጥ ነዳጅ አገኘሁ አለች።
When she finished, they are mediator. It says I find oil in Somalia.
የሶማሊያ መንግስት ከዛ ነዳጅ የሚያገኘው 10% ነው። ራሱ ምድር ላይ ከተገኘ ነዳጅ።
Because of the oil already in Somalia, he has only 10% of commission.
የሶማሊያ መንግስት ከራሱ አፈር ላይ ቱርክ ውስጥ አይደለም ነዳጁ የተገኘው፣ ሶማሊያ ውስጥ ነው።
The oil was originated from Somalia, but he has only commission of 10%.
10% የሶማሊያ መንግስት አስራት ይወስዳል፣ 90% ሌሎች ቱርክ ወስደዋለች። የራሷ ያልሆነ አፈር ላይ መጥታ ነዳጅ ይዛ ትሄዳለች።
She bring an oil from the land of Somalia into the country.
ለዛ ነው ጌብን የሚያመልኩት፣ ለዛ ነው።
That's why they worship Geb, because they bring forth the soil.
አፈር ወደኛ ያመጣል ይላሉ። አፈር ወደኛ ያመጣል ማለት እነሱ አሁን እናንተ እነሱ ያሉበት ስፍራ ከዚህ አፈር ይዞ ይመጣል ብቻ ማለት አይደለም።
It's not only means they bring forth the soil.
ሌላም ቦታ ላይ ያሉ አፈሮችን ይሰጠናል እያሉ ነው።
Even where from any place of the world.
So ሲመጡ አፈር ነው የሚያዩት።
So what they see is soil.
ሲመጡ አፈር ነው የሚያዩት።
What they see is soil.
የዛሬ 2 ዓመት 3 ዓመት አንድ ነገር ሲወራ ነበር።
Before 2 years or 3 years,
ግብፅ ውስጥ ያለች አንዲት ከተማ
in a city in Egypt,
ከብድር የተነሳ
like because of some of the like they have like what you call it mortgage.
የአንድ ሀገር መንግስት ሊወስዳት ደረሰ።
It's already one man's government will about to take it.
So ከዛ government ኡ እዛች ከተማ ላይ ምን ሊያደርግ ፕላን እንዳወጣ ሲናገር በቃ ከዛ በኋላ ዱባይ የሚሄድ ሰው ሊቀር እንደሚችል ገባቸው የዱባይ መንግስታት።
The government of Dubai understand that because the government is already planning greater than Dubai.
ሁሉም ከአፈር ኋላ ናቸው።
Because everyone is behind the soil.
ሁሉም ከአፈር ኋላ ናቸው። ሁሉም።
Everyone is behind the soil.
ሙጋቤ የሚባል ሰው ታውቃላችሁ?
Do you know Mugabe? Robert Mugabe.
ሮበርት ሙጋቤ አንድ ነገር አደረገ።
He made one thing.
ነጮች በሙሉ የእኛን አፈር ለቀው ይውጡ አለ።
It says every white man leave our country and they leave.
ከዛ ወጡ። Still now አገሯ ድሃ ነች።
It's the same.
ምን እንደተፈጠረ ልንገራችሁ።
It's poor.
ከአፈር ነው ያባረራቸው።
Because like they cast them from the soil.
አገሪቷን እንዳትነሳ አድርገው በማዕቀብ አደቀቋት።
It says by sanction they already they killed the country.
So ማዕቀቡ እንዲነሳ ምንድነው ማድረግ ያለበት? አፈር መስጠት ነው ያለበት።
They already he has to give the soil in order to release the sanction.
So ዛሬ እንዴት አፈር እንደምትዋጁት ነው የምንማማረው።
I'm gonna tell you how to redeem the soil.
So የሆነ ነገር ቦታ ስትገቡ አፈሩ ገንዘብ ይሰጣችኋል።
So because the soil shall give you money.
ውጤት ይሰጣችኋል።
He will give you result.
ምስክርነት ይሰጣችኋል።
He will give you testimony.
ምስክርነት ይሰጣችኋል።
He will give you testimony.
ምስክርነት ይሰጣችኋል።
He will give you testimony.
ምስክርነት ይሰጣችኋል። ምስክርነት ይሰጣችኋል። ምስክርነት ይሰጣችኋል።
ኤርሚያስ ምዕራፍ 22ን ክፈቱ።
Jeremiah chapter 22,
ቁጥር 29።
verse 29.
ምድር ሆይ፣ ምድር ሆይ፣ ምድር ሆይ።
ምድር ሆይ፣ ምድር ሆይ፣ ምድር ሆይ፣ ስንቴ?
ሶስት ጊዜ።
እኔ ጋር በሉ። ምድር ሆይ በሉ።
ምድር ሆይ፣ ምድር ሆይ፣ ምድር ሆይ።
ምድር ሆይ፣ ምድር ሆይ። ቀጥል።
የእግዚአብሔርን ቃል ስሚ።
የእግዚአብሔርን ቃል ስሚ። በቃ ምን ማለት ነው ልንገራችሁ። ኤርሚያስ ምን እያለን? ሌሎችን አትስሚያቸው፣ ሌሎች አማልክቶችን፣ እግዚአብሔርን ብቻ ስሚ አንቺ ምድር። ዛሬ እንደ እግዚአብሔር ነብይ እናገራለሁ።
I receive.
የምትረግጡት አፈር ላይ የእግዚአብሔርን ቃል እናገራለሁ።
I receive.
ምድር ሆይ በሉ።
ምድር ሆይ፣ ምድር ሆይ፣ ምድር ሆይ፣ የእግዚአብሔርን ቃል ስሚ።
ምድር ሆይ፣ ምድር ሆይ፣ የእግዚአብሔርን ቃል ስሚ። እግዚአብሔር እንዲህ ይልሻል፣ ሀብትሽን ሰጭኛለሽ፣ ስምሽን ሰጭኛለሽ፣ አቅምሽን ሰጭኛለሽ፣ ፍሬሽን ሰጭኛለሽ።
እግዚአብሔር እንደዚህ ይልሻል፣ ሀብትሽን ትሰጭኛለሽ፣ ስምሽን ትሰጭኛለሽ፣ አሜን።
ቁጭ በሉ። ምድር ሆይ፣ እስኪ ደስ ይላል አይደል? እስኪ አንብቡ፣ ድጋሚ አንብቡ።
ምድር ሆይ፣ ምድር ሆይ፣ ምድር ሆይ፣ የእግዚአብሔርን ቃል ስሚ።
ምድር ሆይ፣ ምድር ሆይ፣ ምድር ሆይ። በደንብ ስሙኝ። ነብዩ አሁን ቃል ሊናገር ነው ወይ ትንቢት ሊናገር ነው?
The prophet is about to declare a word.
ትንቢቱን ልናገር ልተንብይ ሲላቸው
It says, "Shall I prophesy?"
ለኔ ለኔ ሲል ለእናንተ አይደለም ትንቢቱ፣ ምድር ሆይ አለ።
The prophecy is unto earth.
የእናንተ አፈር ላይ እተነብያለሁ።
I prophesy into your earth.
የእናንተ አፈር ላይ እተነብያለሁ።
I prophesy into your soil.
ከዚህ አፈር ይሄ የያዛችሁት አፈር፣ የረገጣችሁት አፈር፣
From the soil that you have.
አሜን።
ያላችሁበት አፈር ከዚህ በኋላ ሌሎች አማልክቶችን መስማት ያቆማል።
አሜን። አሜን።
ሌሎች አማልክቶችን መስማት ያቆማል።
አሜን።
ሌሎች አማልክቶችን መስማት ያቆማል።
አሜን።
ሌሎች አማልክቶችን መስማት ያቆማል። ነብዩ እንደዚህ ምድር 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 የእግዚአብሔርን ቃል ስሚ። አሁን ትልቁ ችግር ምን እንደሆነ ልንገራችሁ። እናንተ ያላችሁበት አፈርና ምድር የእግዚአብሔር እናንተ ላይ የተነገረውን ትንቢት ነው የሰማ ያለው ወይስ ለእናንተ የተባለውን መጥፎ ሪፖርት ነው የሰማ ያለው? ድግምት፣ ሟርት፣ በዘር ማንዘራችሁ ውስጥ ያለው የጥንቆላን አሰራር ነው የሰማ ያለው ወይስ እናንተ ነው የሰማ ያለው?
If the land is hearing you or the enchantment, the witchcraft is
ዋናው እሱ ነው። እናንተ የምትረግጡትን አፈር በሙሉ
so the soil that you are unto about to step,
በእናንተ ላይ ለሚነገሩ ሟርቶች፣
to shall ever which is a witchcraft,
በእናንተ ላይ ለሚነገሩ የትኛውም negative ንግግሮች፣
whatever the false report,
በእናንተ ላይ ለሚነሱ አማልክቶች ጆሮዋ ድፍን እንዲሆን እጸልያለሁ።
the gods that raise against you, I pray that it may be.
እንዳትሰማ ጸልያለሁ።
I pray it may be.
እንዳትሰማ ጸልያለሁ።
I pray that it may be.
እንዳትሰማ ጸልያለሁ።
I pray that it may be.
ከዚህ መሰዊያ የሚነገረውን ብቻ እንድሰማ አዛለሁ።
Only the word that is from this altar.
የተነገራችሁን ትንቢት ብቻ እንድሰማ አዛለሁ።
I pray that.
አሁን በደንብ ስሙኝ የማስተምረውን ትምህርት። እግዚአብሔርም ሙሴን አለው፣ እሺ፣ አሮንን
አሮንን በትርህን ውሰድና በግብፅ ውሆች ላይ
በትርህን ውሰድና በግብፅ ውሆች ላይ
ይኸውም በምንጮቹ
በደንብ ስሙኝ። አንድ ውሃ አይደለም፣ ውሆች ነው የሚለው። በግብፅ ምኖች ላይ? ውሆች ላይ። ከዛ ደግሞ ከውሆቹ አልፎ ምኖች ላይ? ምንጮች ላይ። እሺ።
በባዮች በኩሬዎችና በውሃ ማጠራቀሚያዎች ላይ
እሺ። በደንብ ስሙኝ። አሁን የሆነ ባህር አለ፣ ኩሬ አለ፣ ምንጮች አሉ፣ ውሃ ማጠራቀሚያዎች አሉ። ለመስኖ ተብሎ እንኳን የተዘጋጁ ውሃ ማጠራቀሚያዎች ላይ፣ እሺ።
ላይ እጅህን ዘርጋ።
በበትሩ ምንህን ዘርጋ?
እጅህን ዘርጋ ብለህ ንገረው፣ ወደ ደምም ይለወጣሉ።
እሺ። ብለህ ንገረው። ወደ ደምም ይለወጣሉ። እችን ቃል በደንብ ስሙኝ። ውሃው ወደ ምን ይለወጣል?
ወደ ደም።
እሺ።
ከእንጨትና ከድንጋይ በተሰሩ ውሃ መያዣዎች
ከእንጨትና ከድንጋይ በተሰሩ ውሃ መያዣዎች
ውስጥም ሳይቀር በግብፅ ምድር ደም በየቦታው ይሆናል። ሙሴና አሮን እግዚአብሔር እንዳዘዛቸው አደረጉ። እርሱም በንጉሱና በሹማምንቱ ፊት በትሩን አንስቶ የአባይን ወንዝ ውሃ መታ።
በደንብ ስሙኝ፣ በደንብ ስሙኝ። እችን ቃል በደንብ ስሙኝ። እግዚአብሔር የተናገረው አንድ ነው። ውሆችን በሙሉ ምታ ነው። አሮን እየመታ ያለው አንድ ውሃ ብቻ ነው።
Yes, Papa.
እየመታ ያለው የአባይን ውሃ ነው። በደንብ ስሙኝ። እግዚአብሔር፣ ቆይ፣ በደንብ ስሙኝ። እግዚአብሔር ደግሞ የተናገረ ያለው ሁሉንም ምታለውና ሁሉንም ወደ ደም እቀይራለሁ ነው ያለው።
Yes, Papa.
አሮን መጥቶ እየመታ ያለው ምንን ነው? አባይን ውሃ ነው። እሺ።
ውሃውንም በሙሉ ወደ ደም ተለወጠ።
ውሃው ወደ ደም ተለወጠ።
በአባይ ያሉት አሳዎች ሞቱ።
በአባይ ያሉ አሳዎች እችን ቃል በደንብ ስሙ።
ሞቱ።
ባህሩ ውስጥ ያሉ አሳዎች ሞቱ። አሳዎቹ ስንት ናቸው እያላችሁ ነው? ብዙ። እንግሊዝኛውን እስኪ ክፈቱት።
አንድ አሳ ነው የሚላችሁ እንግሊዘኛው።
And the fish that was in the river died.
በደንብ Fishes አይልም፣ fish ነው የሚለው።
Very true.
በደንብ ስሙኝ። አሮን የመታው አንድ አሳ ነው። የዛ አሳ ደም በሙሉ ነው ውሃው ላይ መጣው። ያ ማለት የተመታው አሳ normal አሳ አይደለም። እዛው አባይ ወንዝ ውስጥ ብዙ አሳዎች አሉ። እግዚአብሔር ሲናገር እንደዚህ ነው፣ አንድ አሳ ምታ ነው ያለው። አንድ አሳዎችን ምታ አይደለም ያለው። ያ አሳ normal አሳ እንዳይመስልህ። እዛ area ላይ ያሉ ውሆችን በሙሉ የተቆጣጠረው spirit ነው።
Yes, Major.
አባይ ከመገደቡ ወይ ለመገደብ ከመታሰቡ በፊት 10 ዓመት ሙሉ ከዩጋንዳ የመጡ አባይ ላይ ዘይት እያፈሰሱ የሚጸልዩ ሰዎች ነበሩ። Because እነዚህ ሰዎች አባይ ብር አይደለም የሚገድበው። መጽሐፍ ቅዱስ በባህር ውስጥ የሚኖረውን ዘንዶ ምን አልክ? ቀጣ። አንተም ለኢትዮጵያ ልጆች ምንህን ሰጣቸው? So እንጀራው ያለው ብሩ ላይ አይደለም፣ ባህር ውስጥ ያለው ዘንዶ ነው የያዘው።
Yes, Major.
ዘንዶች አይደለም፣ ዘንዶ ነው። So አሮን መጥቶ ሲመታ አንድ አሳን የመታው። አሳው በደንብ ስሙኝ። አንድ አሳን እዚህ ላይ ብታርዱ፣ አንድ አሳ የምታውቁ ትልቅ አሳ ብታርዱ ይሄንን ህንፃ ሊሞሉ አይችልም። አሮን የመታው አሳ ግን ግብፅ ውስጥ ያሉ ውሆች ላይ በሙሉ ደሙ አለ። So አሮን normal አሳ አይደለም የመታው።
It's too much.
ከኔ ጋር ናችሁ?
Yes, Daddy.
አሮን የመታው አሳ normal አሳ አይደለም። የግብፅን ኢኮኖሚ control ያደረገ አሳ ነው። እሱ ብቻ አይደለም። ካሊ ፕሮቶሳ ካታይ።
Ayana Safira Zida.
Hello.
Yes, Daddy.
የሰማችሁ ነው?
Yes, Major.
So እግዚአብሔር መጥቶ ምታ ሲለው እንዲመታ የተፈለገው አንድ አሳ ነው። አሳው ደግሞ የሚኖረው ናይል ውስጥ ነው። ናይል ውስጥ፣ ናይል ውስጥ እሱን ከመታው አለ ያኛው ምንጭ እንኳን ደም ይሆናል፣ እዛኛውም ጋር ያለው ደም ይሆናል። የተመታው እኮ እዚህ ነው። የአሳ normal አሳ አይደለም። Spirit realm ላይ represent የሚያደርገው ነገር አለ። እግዚአብሔር ያንን አሳ ሲመታ አማልክቶችን እየመታ ነው። So ከተማይቱንና ውሆችን የገዛው spirit የት ጋር እንደሚኖር እየነገራችሁ ነው። የት ውስጥ ነው የሚኖረው? እግዚአብሔር የሆነን ሰው ዱላ ሲይዞ የመጫወት ጨዋታ አይደለም የሚጫወት ያለው፣ አማልክቶችን የመቅጣት ስራ ውስጥ ነው የነበረው።
አሜን አሜን።
የአሳ normal አሳ አይደለም።
Never.
የአሳ normal አሳ አይደለም። Sometimes ውሃ ያለበት ስፍራ ላይ ሐይቆች፣ ወንዞች፣ ደሴቶች ያሉበት ስፍራ ላይ የሚኖሩ ሰዎች ሌሊት 8 ሰዓት እና 9 ሰዓት ያላቸውን experience ስማቸው። ምድር ላይ ታይቶ የማይታወቅ እንስሳ አየን ነው የሚሉ። ልክ ነኝ አይደለ?
Yes.
ከምን ውስጥ ሲወጣ ነው የሚሉ? ከውሃ ውስጥ። ከምን ውስጥ?
ከውሃ ውስጥ።
ሲወጣ አየን ነው የሚሉ። Because ያ ስፍራ ቅድም ነግሬ spirit ኦች land ይወዳሉ፣ መሬት ይወዳሉ። አንድ example እዚህ ውስጥ ልጨምርላችሁ። ሉቃስ 4 ላይ ያለ ቃል፣ ሉቃስ 4 ላይ ኢየሱስን በዳቦ ፈተነው። ልክ ነኝ?
Yes.
ሁለተኛው ፈተና ምን እንደነበር ታውቃላችሁ? ኢየሱስን አንድ ተራራ ጫፍ ላይ አወጣውና ከተሞችን አሳየው። ከተሞችን አሳየውና እነዚህን እሰጥሃለሁ አለው። ምን በልልኝ? Demon ኡ ምን እያላችሁ እንደሆነ ታውቃላችሁ? ሰው አይደለም ኢየሱስን ያሳየው። ይሄ ሁሉ የምታየው መሬት የኔ ነው እያለው ነው።
Very true.
አንተ የመጣኸው ለመሬት እንደሆነ ለ territory እንደሆነ አውቃለሁ አለው። So ለምን መስቀል ምናምን የሚለውን ተወና deal እናድርግ ነው ያለው።
Jesus.
ከተማ የ Jesus issue እንደሆነ ያውቃል ሉሲፈር። So ኢየሱስን ተራራ ጫፍ ላይ አወጥቶ ነገስታትና ከተሞችን ያሳየው። ከተሞችን ስትቆጣጠሩ አያለሁ።
I receive it.
ስትቆጣጠሩ አያለሁ፣ ስትቆጣጠሩ አያለሁ። ቁጭ በሉ። በ revival ታሪክ ውስጥ አሌክዛንደር ዶዊ የሚባል አንድ የእግዚአብሔር ሰው ነበር። አሜሪካ ውስጥ በሚገርም የ healing አገልግሎቱ ነበር የሚታወቀው። በዛ የ healing አገልግሎቱ ሲታወቅ ሰውየው በሽታ የለበትም፣ ምንም ነገር የለበትም። ሰውየው አንድ ቀን ተነሳና የገንዘቡ ብዛት ጣሪያ ሲነካ እንደዚህ አላቸው። አንድ ሰፊ land ወሰደና ይሄ land አለ ሙስሊም መግባት አይችልም፣ ሌላ እምነት መግባት አይችልም፣ የሚጸልዩ ሰዎች ብቻ መግዛት አለባቸው ብሎ አክሲዮን መሸጥ ጀመረ አሜሪካ ውስጥ። 6 ወር አልቆየም፣ ገደሉት። Because land ን ከወሰድክባቸው ሉሲፈር ዓለም ውስጥ land ሉሲፈር ለመሬት ያለውን ስፍራ አማኝ እንኳን የለውም። እነሱ መሬቱን የሚያዩበት መንገድ የተለየ ነው። አንተ ከምታስበው በላይ የተለየ ነው።
Jesus.
አንድ የአፍሪካ ሀገር ሄድኩኝ። የሄድኩበት የአፍሪካ ሀገር ላይ ነጮች ፓርላማ ውስጥ አሉ። ነጮቹ ፓስፖርታቸው የሆላንድ ፓስፖርት ነው ያላቸው። አንዳንዶቹ እንግሊዛውያን ናቸው።
ሙሉ ፕሬዚዳንቱ የተቀመጠው ጥቁር ነው። ሙሉ ፕሬዚዳንቱን የሚያዞሩት እነሱ ናቸው። Then እነዚህ ሰዎች አልኳቸው ፓርላማ ውስጥ የገቡበት አንድ reason፣ ዩጋንዳ ፓርላማ ውስጥ ህንዶች እንዳሉ ታውቃላችሁ? ዩጋንዳ ፓርላማ ውስጥ ለምን እንዳሉ ነግራችኋለሁ። ካሊ ብሮዶስ ሳካታይ።
ፓያና ሲፍራ ዲለቬዛ።
ደቡብ አፍሪካ የሚባል ሀገር ስትሄዱ ነጮች እጃቸው ላይ ገንዘብ ካለ መጀመሪያ የሚያደርጉት ነገር መሬት ከጥቁር ነው የሚገዙት። ከተማይቱ ላይ ያለው መሬት በሙሉ፣ በደንብ ስሙኝ። አንድ ቀን አንድ ስፍራ ላይ እየሄድን የሚወስደኝ ሰውዬ እንደዚህ ያለ፣ ይሄን land አየኸው አለኝ። አዎ አልኩት። የዚህ land ባለቤት ነጭ ነው፣ እኔ አውቀዋለሁ አለኝ። የደቡብ አፍሪካ ፓስፖርት አለው አለኝ። Okay አልኩት። የሚገርምህን ነገር ልንገረኝ አለኝ። ይሄንን land እኛ በመኪና አንጨርሰውም አለ። እሱ በ plane ነው የሚዞረው። Land ነው ምን የሚሉት የሚይዙት። Land ከያዙ በኋላ ስልጣን ነው ማለት አትችልም። Land ይዘዋል ማለት ገዢ ናቸው ማለት ነው።
Very true.
ሉሲፈር ዓለም ላይ መናፍስቶች መሬት ይዘዋል ማለት ገዢ ናቸው ማለት ነው።
Absolutely true.
መሬት የያዘ ነው መግዛት የሚችለው።
Yes, Daddy.
ከኔ ጋር ናችሁ? So እግዚአብሔርና የጨለማው ዓለም always የሚጣሉት በአንድ ነገር ነው። መሬት የያዘ እዛ ስፍራ ላይ ገዢ ነው። እግዚአብሔር ከሆነ land ኡን የተቆጣጠረው ያንን ስፍራ rule የሚያደርገው እግዚአብሔር ነው። ለዛ ነው እግዚአብሔር አብርሃምን አየውና አገር አደርግሃለሁ ነው ያለው። Because land ይፈልጋል እግዚአብሔር።
Jesus.
ምን ይፈልጋል? Land ይፈልጋል። So እግዚአብሔር ደስ ባለው ሰዓት ላይ ኢየሩሳሌም ላይ እስራኤል ላይ እየገባ ይወጣል። ነብይ ደስ ያለውን ያደርጋል። Why ለምን ካልከኝ land የያዘ ሰው worship መደረግ ይችላል። Land የያዘ person ceremony አለው። ምን አለው? Ceremony አለው። Ceremony አለው። Ceremony አለው። አንድ ነገር ልንገራችሁ፣ ምድር ላይ ያሉ ሃይማኖቶች በሙሉ ያቸው የጣዖት አምልኮ የመናፍስት አምልኮ ጋር የተገናኘ ክርስትና የሚባል ነገር ሽታ የሌለባቸውን ሃይማኖቶች ዋቸው የሚይዙትን መሬት አይተሃል? Because land የያዘ person እዛ area ላይ ይመለካል። God ከያዘው God ነው የሚመለከው። ሉሲፈር ከያዘው ደግሞ ሉሲፈር ነው የሚመለከው። ለዛ ነው sometimes ክርስቲያን ሁነህ demonic የሆነ territory እና demonic የሆነ ድንበር ውስጥ ስትገባ መሬት ላንተ አይሸጥም። Because መሬት ላንተ ከተሸጠ ምን እንደሚፈጠር ያውቃሉ። ሉሲፈር እዛ ስፍራ ላይ መሰልጠን እንደማይችል ይገባቸዋል። Because አንድ person ገብቷል።
Yes, Major.
የሃማ ሚስት ምን እንዳለች ታውቃለህ? ይሄ ሰው እያለችው አይሁዳዊ ከሆነ፣ because አይሁዳዊ አንድ land ውስጥ ከገባ ገዢ ነው። Because ብቻውን አይደለም የሚገባው። ለዛን መጽሐፍ ቅዱስ እንደዚህ ይላል፣ አይሁድ በሄደበት ስፍራ በሙሉ መቅደስ ይተክል ነበር ነው የሚለው።
Very true.
እግዚአብሔር እያንዳንዱን አይሁዳዊ ሲያገኛቸው ሰሜን ብትሄድ መቅደስ ትከልልኝ፣ ደቡብ ብትሄድ መቅደስ ትከልልኝ። Because God land ይፈልጋል። ከሰውየው ባለፈ land ይፈልጋል።
Amazing.
መሬቶች በእጆቻችሁ እንዲገቡ ጸልያለሁ።
That is so.
በእጆቻችሁ እንዲገቡ ጸልያለሁ።
I receive it.
በእጆቻችሁ እንዲገቡ ጸልያለሁ።
Amen.
ቁጭ በሉ። Thank you። ምናልባት እዚህ church ውስጥ ብዙ testimony ሰምታችኋል። Prophet 24 ዓመት ሙሉ ሌላ ሰው መሬቱን ወስዶበት ከ24 ዓመት በኋላ በእጁ የገባለት ሰው ምስክርነት፣ 15 ዓመት፣ 10 ዓመት መሬቶቻቸው በሌላ እጅ የነበሩ የተመለሰላቸው ሰዎች testimony ሰምታችኋል።
Yes.
ያደረጉት ነገር ምንድን ነው? 10 ዓመት ሙሉ ታግሏል። Next ያደረጉት anointing oil ኡን ወሰድነውና ደፋነው ነው ያሉ። Anointing oil ኡ normal አይደለም።
Never.
Spirit realm ላይ ይታወቃል የዛ anointing ባለቤት።
Yes, Major.
Sometimes አንድ ነገር ልንገራችሁ። Like ይሄን ነግራችሁና ከዚህ በኋላ ብዙ ጊዜ prophecy የምናገርበት ስፍራ ላይ ሰዎች confused ይሆናሉ። ለምንድን ነው ሜጀር የሚባለው ይላሉ። ለምንድን ነው ሜጀር ጀነራል የሚባለው? ለምንድን ነው Major One የሚባለው? ለምንድን ነው? የብዙ ሰዎች ጥያቄ ነው። በደንብ ስሙኝ። ብዙ ሰዎች 2 ሜትር የማይሞላ ሰው የእግዚአብሔርን ክብር ሊነጥቅ አይችልም። ከኔ ጋር ናችሁ?
Yes.
2 ሜትር አልሞላም። እጅ እንደዚህ ብዘረጋ ከዚህ አያልፍም። አዲስ ያንተ እጅ ይበልጠኛል አይደል? እጅ እንደዚህ ቢዘረጋ ከዚህ አያልፍም። ከዚህ የማያልፍ person የእግዚአብሔርን ክብር የተናጠቀ ከመሰለህ ሞኝ ነህ። በእግዚአብሔር ስም ትንቢት እያመጣ የእግዚአብሔርን ክብር ልሻማ አልችልም። ከ glory ጋር አይደለም የሚገናኘው። Why ለምን ሜጀር እንደምንል ልንገርህ። አንደኛው ምክንያት፣ I think ይሄኛው ምክንያት ብዙ ጊዜ አልናገርም ብዬ ነበር። አንደኛው ምክንያት የመቶ አለቃ ኢየሱስ ጋር ሲመጣ የተናገረውን ሰምታችሁታል። እኔ ያለው ምንድን ነኝ እ የብዙዎች አለቃ ነኝ አለው አይደል? አንተ እኛ ቤት ልትመጣ አይገባም አለው። እዚህ ሆነህ ቃል ተናገር። Jesus ን ምን እያለው መሰለህ? አንተ spirit realm ላይ የምትታወቅ commander ነህ እያለው ነው።
Very true, Major.
አንተ እዚህ ሆነህ ከተናገርክ እዛ ያሉ መናፍስቶች ይሄዳሉ እያለው ነው።
Yes, Daddy.
So major ስንል የውትድርና ቃል ነው። Demon የሚሰራው የሚከተለው order የ military order ነው።
Yes, Daddy.
ለዛ ነው ጭፍራ ይሏል፣ ሌጊዮን ይሏል፣ battalion ይሏል። የምን order ነው የሚጠቀመው? So I am major ስለው እየነገርኩት ነው፣ order እየነገርኩት ነው።
That is so major. Major, major, major.
ለዛ ነው በደንብ ስሙ። Prophesy ስናገር ስለ መሬት ጉዳይ ስለሆነ እየተናገርኩ ያለሁት ለዛ ሰውዬ ብዙ ጊዜ ስናገር አይታችሁ ከሆነ prophecy ውን እንኳን አልጨርሰውም፣ ተዋችኋለሁ። ሰዎቹ testimony ይዘው ይመጣሉ።
Very
Because ያንን land possess ላደረጉት demon ኦች I am major እያልኳቸው
Yes, Major. So original. Son.
ወደው አይደለም፣ በግድ ይለቃሉ።
That is so.
በግድ ይለቃሉ። በግድ ይለቃሉ።
Yes, Father.
ቁጭ በሉ።
My Father, my Father.
ፈልገው አይደለም፣ በግድ ይለቃሉ። ለነሱ ነው እየነገርኳቸው ያለሁት። ለነሱ ነው እየነገርኳቸው። ለዛ ነው ጳውሎስን አውቀዋለሁ አለ። Demon እኮ ኢየሱስን ብቻ አይደለም ያለው፣ ጳውሎስን አውቀዋለሁ። ምን ያክል ምን rank ላይ እንዳለ አውቃለሁ። እናንተ እነማን ናችሁ ነው ያላቸው። Spirit realm እናንተን አያውቃችሁም ነው ያለው። ለ demon authority ያችሁን ንገሩት።
Yes, Major.
ካሊ ፕሮቶሳ ካታይ ዤሌ ብሬዲያ ብራዶሳ ካቴ ራካቶሳ ሊፕራዲያኮስ ራባሶሊ ብራዲያኮስ ብራካቶሳ ካቴ ዤሌ ብሬዲያ ብራዶሳ ካቴ።
ያና ሶፒ Tenemente sida. Preach, Major, preach.